ወይዘሮ አለሚቱ ታምር በአዊ ብሔረሰብ አስተዳደር ዞን ቲሊሊ ከተማ ነዋሪ ናቸው። እርሳቸው እንደሚሉት በከተማዋ የከፋ የውሃ ችግር በመኖሩ ምክንያት ረጅም የእግር ጉዞ በማድረግ ንጽህናው የተጓደለ የወንዝ ውሃ ለመቅዳት ተገደዋል። ይህም አጠቃላይ በዕለት ተዕለት እንቅስቃሴያቸው ላይ ከፍተኛ ጫና መፍጠሩን ይናገራሉ።
ከወር አንዴ ሁለቴ ከያም 6 ሰዓት 9 ሰዓት ውሃ ችግረኛ ነን። በጣም ነው የምንቸገር። ያው ጫቅሚት ይህን ነው የምናገኝ እንጂ እኛ ውሃ አናገኝም። እኛ ስራ ላይ ውለን ማታ ሌሊቱ ስንጓዝ እናድራለን። አናገኝም ውሃ እንደሻ።
ሌላኛው የከተማዋ ነዋሪ የሆኑት አቶ ጀንበሬ ዋሴ የውሃ ችግሩ ለከተማዋ አጠቃላይ የኢኮኖሚ እንቅስቃሴም ማነቆ መሆኑን ያነሳሉ።
በጀሪካን እየገዛን ያለ ነው። በጀሪካን በአህያ እየተጫነ በጀሪካን እየገዛን ያለ ነው። አሁን ሰው ከፍተኛ ለረጅም ርቀት ውሃ እየሄደ እያመጣ ነው ያለ። ያም በውሃ ወለድ በሽታ ለሚጋለጡ ሰዎች ማለት ነው። ስለዚህ ሰው ከውሃ ጥሙ ምክንያት ከመጻሙ ምክንያት እየሄደ እያመጣ እየጠጣ ነው ያለ፣ ያልተፈለገ ውሃ ማለት ነው።
የቲሊሊ ከተማ ውሃ አገልግሎት ስራ አስኪያጅ አቶ አለሙ የኔው የከተማዋ ነዋሪ ቁጥር እየጨመረ ከመምጣቱ ጋር ተያይዞ የውሃ አቅርቦትና ፍላጎት አለመጣጣም ተፈጥሯል ብለዋል። ስራ ላይ ያለው አንድ የውሃ ጉድጓድ ለ16,000 ነዋሪዎች አገልግሎት የመስጠት አቅም ቢኖረውም አሁን ላይ ግን ከ36,000 በላይ ለደረሰው የከተማዋ ነዋሪ አገልግሎት እንዲሰጥ እየተደረገ ነው ብለዋል።
የኃይል አቅርቦቱ ችግር አለ። በተጨማሪ የውሃ እጥረቱ አለ። አንድ የውሃ ጉድጓድ ናት ያለች። እቺ አንድ የውሃ ጉድጓድ ደግሞ በስታንዳርዱ ከ15,000 ሰው በላይ ማስተናገዳችን ለዛ ነው ችግሩ እየተባባሰ ያለው ማለት ነው። ያው አንደኛው መፍትሄ እንግዲህ ዞኑንም በአካል መጥቶ ያጠናው ቦታ አለ። ያንን መፍትሄ እንዲሰጠን ነው የምንፈልግ። ወደ ክልልም ጭምር ጥናቱ ተልኮ ውሃ ጉድጓድ መቆፈር አለበት። አንድ ውሃ ጉድጓድ ካልተቆፈረ በእርግጠኝነት ከጥቂት ወራት በኋላ ይቆማል። ያለው የከርሰ ምድር ውሃም ጭምር እያለቀ ነው ያለ የተቆፈረው ማለት ነው። በአንዳንድ ወቅት የጭቃ የመሳብ ባህሪም ጭምር አለ። ከዛ ጋር ተያይዞ ችግር አለ። አንድ ተጨማሪ ውሃ ጉድጓድ ያስፈልጋል።
ተጨማሪ የውሃ ጉድጓድ ለማስቆፈርም የክልሉ መንግስትና ሌሎች ደጋፊ ድርጅቶች የበኩላቸውን ጥረት እንዲያደርጉ አቶ አለሙ ጥሪ አቅርበዋል።
በከተማ ስታንዳርድ ደረጃ በቀን ለአንድ ሰው 40 ሊትር ማድረስ አለብን። ይህንን ማድረስ አንችልም። አሁን በሳምንት አንድ ቀን ነው በስንት መከራ የሚደርሳቸው፣ ያም ጭምር አጥጋቢ አይደለም። ስለዚህ ተጨማሪ የውሃ ጉድጓድ ያስፈልጋል። ይሄ ደግሞ በከተማውም በዞኑም መቆፈር አይችልም። ትልቅ ሀብት ነው የሚጠይቀው። የክልሉና ረጂ ድርጅቶች ካልተገኙ በስተቀር አሁን ይህንን ከ70 እስከ 80 ሚሊዮን ብር አካባቢ ይጠይቃል። ስናስጠናም ጭምር ጥናት ተደርጎ በዚህ ልክ መምጣት ካልተቻለ ትንሽ አስቸጋሪ ነው ያለ። ከቀን ቀን በጣም ጥረቱ እየቀነ እየጨመረ ነው ያለ።
አሁን ላይ ለከተማዋ አገልግሎት እየሰጠ ያለው የውሃ ጉድጓድ በሰዓት 36 ሜትር ኪዩብ ውሃ የሚያመርት መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከእንጅባራም።